ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
በመጀመሪያ ካልተሳካላችሁ ምንም ችግር የለውም። አሜን። ዛሬ ሁላችሁም ስለ ራሳችሁ ስትመጡ ከነበራችሁ ስሜት ተሻለ ስሜት ይዛችሁ ትሄዳላችሁ። ዛሬ እዚህ ስንቶቻችሁ ናችሁ ስለሆነ ነገር መጥፎ ስሜት እየተሰማችሁ የመጣችሁት? እሺ፣ ከግማሽ በላይ ናችሁ። አንዳንዶቻችሁ እጃችሁ ለማንሳት ደክሟችሁ ይሆናል። ስለዚህ እጃችሁን አላነሳችሁም። ታውቃላችሁ፣ የጥፋተኝነት ስሜት እንዲሰማን አልተፈጠርንም። እግዚአብሔር እንደዛ አልሰራንም እና የጥፋተኝነት ስሜት እየተሰማን ኑሮቻችንን መኖር አንችልም። የጥፋተኝነት ስሜት በጤንነታችሁ ላይ መጥፎ ችግር ያስከትልባችኋል። የጥፋተኝነት ስሜት ሲሰማችሁ እንድትታመሙ የሚያደርጋችሁ ሆርሞን እንደምትፈጥሩ ተረጋግጧል። አንድ ጊዜ ከብዙ ሰዎች ጋር ለመስበክ ወደ አእምሮ ህሙማን ሆስፒታል ሄደን ነበር እና እስካሁን ድረስ አስታውሳለሁ። ራሳቸውን እየወቀሱ በየቦታው የሚራመዱ ብዙ ሰዎች ነበሩ። ሁሉም የኔ ጥፋት ነው፣ ሁሉም የኔ ጥፋት ነው። ታውቃላችሁ፣ ኃጢአት ከመስራታችሁ በፊት ይቅርታ ተደርጎላችኋል። ምክንያቱም ኢየሱስ ክርስቶስ ለእኛ ጉድለቶች እና ድክመቶች ዋጋ ከፍሎልናል። እናንተ ማድረግ ያለባችሁ ይቅርታ መጠየቅ ነው። ወደ ትክክለኛው መንገድ መሄድ ትፈልጋላችሁ። ስለዚህ እግዚአብሔር የሚሰጣችሁን ነገር ተቀበሉ። እግዚአብሔርን የሆኑ ነገሮችን እየጠየቀን ጊዜ እናጠፋለን፣ ነገር ግን ለመቀበል ምንም ጊዜ አናጠፋም። ለእናንተ የምነግራችሁ አንድ ነገር ቢኖር በቀን ቢያንስ 3 ጊዜ ጮክ ብላችሁ እግዚአብሔር ይወደኛል በሉ እና ቆም ብላችሁ ቃሉ ምን እንደሆነ አስቡ። እግዚአብሔር ይወደኛል እኔን። ለብዙ ዓመታት በራሴ ላይ የደረሰብኝ በደሎች ለመርሳትና መጥፎ ስሜት እንዳይሰማኝ ሞክሬያለሁ። ከእናንተ ውስጥ ስለ ራሳቸው ጥሩ ስሜት የማይሰማቸው ብዙ ሰዎች አሉ። ራሳችሁን አትወዱም። ራሳችሁን ከሌሎች ሰዎች ጋር እያወዳደራችሁና እንደነሱ ለመሆን እየሞከራችሁ ብዙ ጊዜ ታጠፋላችሁ። ሰይጣን ስለ ራሳችሁ ጥሩ ስሜት እንዳይሰማችሁ አድርጓቸዋል። እናንተ እንደ ሌሎች ሰዎች አይደላችሁም። እንደ ሌሎች ሰዎች ስላልሆናችሁ ፈጣሪን አመስግኑ። ሁላችሁም ተመሳሳይ ብትሆኑ የሚያስጠላ ነው የሚሆነው። አስቡ እና እግዚአብሔር ይወድሻል የሚል ድምፅ እሰማለሁ፣ ነገር ግን አላመንኩትም። አንዳንድ ጊዜ የሆነ ነገር ትሰማላችሁና እንደሚያስፈልጋችሁ ታውቃላችሁ፣ ነገር ግን እሱ ለእናንተ የሚገባችሁ አይመስላችሁ። እኔ የእግዚአብሔርን ቃል ጮክ ብሎ በመናገርና በመናዘዝ አምናለሁ። ሁልጊዜ የሆነ ነገር ስትሰሙ ከራሳችሁ የሰማችሁት እንኳን ቢሆን አእምሯችሁ እንድታድሱ ይረዳቸዋል። ምንም ጊዜ ጥሩ ወይም መጥፎ ኑዛዜ ስታደርጉ በጆሮአችሁ ሰምታችሁት ወደ ውስጣችሁ ይገባል። እኔ ስለ ራሳችን የምናስበውን ነገር ለሌሎች ሰዎች ስለ እኛ ከሚያስቡት ነገር የሚበልጥ ይመስለኛል። አሜን። ስለዚህ አንድ ያደረግኩት ነገር እግዚአብሔር እንዳደርግ ከመራኝ ነገሮች አንዱ ይህ ነበር። በጣም ብዙ ነገሮች እንዳደርግ አድርጎኛል። በልጅነቴ የደረሰብኝን በደሎች ለመርሳት በጣም ብዙ ነገሮችን አድርጌያለሁ። ካደረግኳቸው ነገሮች አንዱ ራሴን በረዥም መስታወት ላይ ሄጄ ማየት ነው። ከዛን ራሴ ላይ የጠቆምኩ እግዚአብሔር ይወድሻል እላለሁ። እግዚአብሔር እስኪገለጥላችሁ እንደዛ ማድረግ አለባችሁ። ይህንን ሁል ጊዜ በቤተ ክርስቲያን ሲሰበክ እንሰማለን። ጆልም ይህንን እንደሚል አውቃለሁ። ይህንን መልእክት በተለያየ መልኩ በቤተ ክርስቲያን ውስጥ እንደሰማችሁት እርግጠኛ ነኝ። ዛሬ ማታ ይህንን መልእክት እንደገና ላስተምር ስል ስለ እሱ አስቤ ነበር። ነገር ግን ብዙ ጊዜ ብትሰሙትም እስኪገባችሁ ድረስ ሁልጊዜ ደጋግማችሁ ደጋግማችሁ ልትሰሙት ይገባል። መጽሐፍ ቅዱስ እንዲህ ይላል፣ የተወደድን መሆናችንን ካወቅን በፍርሃት አንኖርም። ፍጹም የሆነ ፍቅር የሚሰጠን እግዚአብሔር ብቻ ነው።
ፍርሃታችሁን መተው አለባችሁ። ምክንያቱም እግዚአብሔር እኛም በጣም ስለሚወደን አንድ ልጁን እንዲሰቃይ እና ለእኛ ብሎ እንዲሞት ልኮታል። በእሱ የምናምን ከሆነ በሕይወታችን ውስጥ የሚመጡ ችግሮችን በሙሉ እንድናሸንፍ ይረዳናል። አሜን። በጥሩ እጆች ላይ ናችሁ። ስህተቶችን መስራትና ፍጹም አለመሆን ምንም ችግር የለውም። አሁን በማቴዎስ ወንጌል ምዕራፍ 22 36 እስከ 39 መምህር ሆይ፣ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው? እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይሄ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑ ይመስላል። ይህም ጎረቤትን እንደ ራስህ ውደድ የሚለው ነው። እኔ እንደማምነው ከሆነ እግዚአብሔር ለእኛ ያለው ፍቅርና ለእኛ የሰጠን ፍቅር በሕይወታችን ውስጥ አብረነው ለመጨረስ የምንሰራው ስራ ነው። እግዚአብሔር ይወደናል፣ ፍቅሩንም መቀበል አለብን። እሱም ራሳችንን ሚዛናዊ በሆነ መልክ መውደድ ማለት ነው። አዎ ያልኩት ራሳችሁን ሚዛናዊ በሆነ መልኩ ውደዱ ነው። አዎ ያልኩት ራሳችሁን ሚዛናዊ በሆነ መልኩ ውደዱ ነው። ታያላችሁ፣ ምናልባት የሆነ ችግር ያለበት ይመስለናል። ልክ እንደ እኔ አላውቅም። ከራሳችሁ ጋር ፍቅር ይኖራችሁ አላልኩም። እኔ ያልኩት ራሳችሁ ውደዱን። እግዚአብሔር እኛን ከወደደን በእርግጠኝነት ራሳችንን መውደድ እንችላለን። አንድ ጊዜ ከጓደኛዬ ጋር በቤተ ክርስቲያን ፕሮግራም ላይ ፊት ለፊት ለመጸለይ ተቀምጠን ነበርና ፓስተሩ ለምን መጸለይ እንደፈለገች ጠየቃትና እሷም ራሴን እጠለዋለሁ አለች። እሱም እንግዳ የሆነ መልስ ሰጣት። ወደ ኋላ ተራምዶ እጆቹን ወገቡ ላይ ካደረገ በኋላ ማን የሆንሽ ይመስልሻል ብሎ ጠየቃት። እግዚአብሔር ለአንቺ ኃጢአት ብሎ ልጁን እንዲሰቃይና እንዲሞት ብሎ ልኮታል እና እሱ ያለምንም ቅድመ ሁኔታ ይወድሻል። ስለዚህ ራስሽን የምትጠዪው ለምንድን ነው? እንደዛ የምታዩት ከሆነ ትክክል ነው። አንዳንዴ እግዚአብሔር ለእኛ እግዚአብሔር ያደረገልንን ነገር እንረሳለን። እውነቱን ለመናገር በስብከቱ መሃል ስለዚህ እያሰብኩ ነበር። እንደገና መወለድ ምን ማለት ነው የሚል ትምህርት ለማስተማር እያሰብኩ ነው። ብዙ ሰዎች ይሄ አያስፈልገኝ፣ እኔ እንደገና ተወልጃለሁ ብለው እያሰቡ ይሆናል። ነገር ግን ብዙ ሰዎች እንደገና በክርስቶስ የተወለዱ ሰዎች ጭምር ምን እንዳላቸው አያውቁም። እንደማስበው ከሆነ እግዚአብሔር በሕይወታችን ውስጥ እንዲኖር ብናደርግ ወይም እሱን የሕይወታችን አጋር እንዴት ማድረግ እንዳለብን ብናውቅ በጣም ብዙ ድሎች ይኖረናል ብዬ አስባለሁ። ዛሬ ማታ ስለዘመርናቸው ነገሮች በደንብ ማመን አለብን። እንደዛ ካደረጋችሁ እሱን ከሞት ያስነሳው እናንተንም ላይ ይሰፍናል። እውነቱን ለመናገር ሁልጊዜ ማሰብ ያለብን ስለዚህ ነገሮች እንጂ ራሳችን ላይ ስላለብን ችግሮች ማሰብ የለብንም። ማስተካከል ያለባችሁ የሆነ ነገር ካለ በጣም ብዙ ሊያሳስባችሁ አይገባም። እግዚአብሔር እንድታውቁ ይረዳችኋል። ነገር ግን የእሱ ጥፋት ፈጽሞ ውግዘት መሆን የለበትም። እግዚአብሔር ከፈረደባችሁ እናንተ የጥፋተኝነት ስሜት ይሰማችኋል። መቼም ልትረሱት አትችሉም። እግዚአብሔር ችግሩን እንድትወጡ ሳይረዳችሁ በተሳሳተ ነገር መቼም አይፈርድባችሁ። አሜን። እንደዚህ ታደርጋላችሁ። በሆነ ነገር ጥፋተኝነት ስሜት ይሰማችሁና ስብከት ስትሰሙ ወይም የሆነ ነገር ስታነቡ አዎ ትክክል ነው ትላላችሁ። ከዛ እንደገና የጥፋተኝነት ስሜት ይሰማችኋል። ደህና፣ እሱ ከስህተታችሁ መማር አይደለም። ከስህተታችሁ ተምራችኋል ማለት ጌታዬ ታውቃለህ ስትሉ ነው። ከስህተታችን መማር ማለት እርማት ተቀብለናል ማለት ነው። እሱን አስታውሱ። ከስህተታችን መማር ማለት እርማት ተቀብለናል ማለት ነው። እግዚአብሔር በጣም ወዶን ችግራችንን ስለሚያሳየን ልናመሰግነው ይገባል። አሁን ባላችሁበት ሁኔታ ምንም ሳትቀየሩ ሁልጊዜ እንደዚህ ሆናችሁ ብትቀሩ አትናደዱም? አይ እንደዛ አልፈልግም፣ እግዚአብሔር አሳየኝ፣ ፍረድብኝ፣ ጥፋቴን አሳየኝ። ለምን እንደሆነ ታውቃላችሁ? ምክንያቱም እግዚአብሔር እንደሚወደኝ ያሳየኛል። እንደዚህ አላስብም ነበር እኔ። አዎ በጆሽ ላይ ሌላ ችግር እያልኩ አስብ ነበር።
ነገር ግን በመጨረሻ እግዚአብሔር እንደሚወደን እያሳየ እንደሆነ ተማርኩኝ። አሜን። ተነቃቁ። ደስተኛ እንደሆናችሁ ለማስመሰል እንኳን ሞክሩ። አስተውላችኋል? ራሳችሁ እንደምትወዱ ጎረቤታችሁን ውደዱ ይላል። ራሳችሁን የማትወዱ ከሆነ ሌሎችን ሰዎችን መውደድ አትችሉም። ይህንን ለመማር ብዙ ጊዜ ወስዶብኛል። ወደ ቤተ ክርስቲያን ሄጄ በጣም ብዙ ትምህርቶች ስለ ፍቅር እሰማ ነበር እና ሌሎችን ሰዎች ለመውደድ በጣም ሞክሬያለሁ። እነሱ በጣም እንድናደድ አድርገውኛል። ሁሉንም ለመቀየር ሞክሬያለሁ። የምትስቁት እውነት እንደሆነ ስለምታውቁ ነው። እና ማድረግ እየፈለግኩ ለምን ማድረግ እንዳልቻልኩ ሊገባኝ አልቻለም። እግዚአብሔር እንደዚህ ሊሆን የቻለው ራሴን ባለመውደዴ እንደሆነ አሳይቶኛል። ከዚህ በፊት ስናገረው ሰምታችሁኝ ይሆናል። የሌላችሁን ነገር መስጠት አትችሉም። አንዳንዶቻችሁ ራሳችሁን ይቅር ልትሉ ይገባል። ራሳችሁን ይቅር ማለት ከቻላችሁ ሌሎችን ሰዎች ምሕረት ማድረግ ትችላላችሁ። አንዳንዶቻችሁ ራሳችሁን ለምትወቅሱት ነገሮች በሙሉ ይቅር ልትሉ ይገባል። ምክንያቱም እግዚአብሔር በጠየቃችሁ ጊዜ ይቅር ብሏችኋል። አሜን። እግዚአብሔር ስለ ረሳው ነገር ማውራታችሁን አቁሙ። በመጽሐፍ ቅዱስ ላይ ይቅር እንደሚለንና እንደሚረሳውና ኃጢአታችንን በምድረ በዳ እንደሚያጠፋው ያሳየናል። ስለዚህ እግዚአብሔር ስለማያስታውሰው ነገር ማውራታችሁን አቁሙ። እየሰማችሁ ነው? ዛሬ ማታ አንድ ሰው ነፃ መውጣት አለበት። እግዚአብሔር ፍቅሩን በሮሜ ሰዎች 5:8፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳየናል። እስቲ አስቡት። በመጠጥ ቤት ውስጥ ሆናችሁ ከተሳሳቱ ሰዎች ጋር ጊዜያችሁን ስታሳልፉ፣ የተሳሳቱ ነገሮችን አብራችሁ ስታደርጉና በጣም ብዙ መጥፎ ነገሮችን ስታደርጉ ስለ እግዚአብሔር ምንም አላሰባችሁም። ኢየሱስ ክርስቶስ ለእናንተ ብሎ ሞቷል። ፍቅሩ ያለምንም ቅድመ ሁኔታ ነው። የሚወደን የእሱ ፍቅር ስለሚገባን አይደለም። እሱ የሚወደን ምክንያቱም እሱ ፍቅር ስለሆነን እና ፍቅሩ ለእኛ መስጠት አለበት። ሌላ ምንም ማድረግ አይችልም። ፍቅር ራሱ ለሌሎች መስጠት አለበት። በመጽሐፍ ቅዱስ ውስጥ ስለ ፍቅር ሌሎች በጣም ብዙ ጥቅሶች አሉ። አንብብ ብዬ ከምመክራችሁ ነገሮች ውስጥ ነው። ከመዝሙረ ዳዊት ምዕራፍ 139 ሁለት ቁጥሮችን ላንብብላችሁ። አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴም ማኅፀን ውስጥ አበጃጅተህ ሰራኸኝ። አመሰግንሃለሁ። ይሄ ዳዊት ነው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ነፍሴም ይህን በውል ተረድታለች። ስለዚህ እኔን እንደሚመስለኝ ዳዊት እያለ ያለው እኔ ግሩም ነኝ ነው። አያችሁ፣ ሁልጊዜ ስለ ራሳችሁ ጥሩ ነገር እንድታስቡ ስጠይቃችሁ ሁላችሁም ጸጥ ማለት ትጀምራላችሁ። እናንተ ድንቅ ናችሁና እናንተ ግሩም ናችሁ። ምክንያቱም እግዚአብሔር ቆሻሻ ነገር አይሰራም። ስንቶቻችሁ እግዚአብሔር እንደፈጠራችሁ ታምናላችሁ? እሺ፣ ስንቶቻችሁ እግዚአብሔር ግሩም እንደሆነና ግሩም ነገር እንደሚሰራ ታምናላችሁ? እሺ፣ ስለዚህ ለምን እናንተ የማይገባችሁ ይመስላችኋል? አዎ፣ በጣም ጥሩ ጥያቄ ነው ወንድሜ፣ አመሰግናለሁ። በጣም ጥሩ ጥያቄ ነው። አሁን ቤታችሁ ሄዳችሁ ጭንቅላታችሁ እንድታንቀሳቀሱ የሚያደርጋችሁ ነገር እናገራለሁ። ጆን ማክስዌል ወደፊት እንወድቃለን ይላል። ያ ምን ማለት ነው? እሱም ማለት በሆነ ነገር ላይ ስንወድቅ ከስህተታችን ለመማር ፈቃደኛ ከሆንን ወደፊት ከእግዚአብሔር ጋር በምናደርገው ጉዞ እና በሕይወታችን ውስጥ በጣም ሊረዳን ይችላል። ነገር ግን አሁን ይህንን ስሙ። ስለ ውድቀታችሁ ወይም ስለ ስህተታችሁ ጥፋተኝነት የሚሰማችሁ ከሆነ ምንም ነገር አትማሩበትም። ስለዚህ ደግማችሁ ደጋግማችሁ ስህተቱን ትፈጽሙታላችሁ። ደግሜ እንድናገረው እንደምትፈልጉ ይገባኛል። እሺ፣ ስለዚህ ነገ ባላደርገውም ነገር ግን ጠዋት ስትመጡ ስለ አፍ በጣም ኃይለኛ ትምህርት ባስተምርስ እዚህ ሁላችኝነት ስሜት ይሰማችኋል። እንዲህ በማለት ታሳምናላችሁ፣ በቃ ከአሁን በኋላ ስለምናገረው ነገር በጣም እጠነቀቃለሁ። ጌታዬ ሰምቼሃለሁ፣ አሜን። ነገር ግን ቤታችሁ ስትሄዱ ስለተናገራችሁት ነገርና ሰዎችን ስላወራችሁበት መንገድ የጥፋተኝነት ስሜት ይሰማችኋል። ስለዚህ እንደዛ የምታደርጉ ከሆነ የጥፋተኝነት ስሜታችሁ መማር ያለባችሁ ነገር ከመማር ያግዳችኋል። በእግዚአብሔር ጸጋ መሻሻልና እንደገና ለማድረግ ትችላላችሁ። እየሰማችሁኝ ነው? ባለፈው ስህተታችሁ ጥፋተኝነት ስሜት እየተሰማችሁ ከሆነ ምንም ነገር አትማሩበትም። ስህተታችሁን ሁሉ ጊዜ ትደግሙታላችሁ። ምናልባት አንድ ጊዜ ብደግመው ትሰሙኛላችሁ። ይሄ በጣም ጥልቅ የሆነ እውነት ነው። ምክንያቱም እኛ የጥፋተኝነት ስሜት ሊሰማን የሚገባን ይመስለናል። መጽሐፍ ቅዱስ በኃጢአታችሁ ዘኑ ይላል። የምናዝንበት ወቅት አለ፣ ነገር ግን እሱንም የምንተውበት ወቅት አለ። ኃጢአታችንን በቀላሉ ተመልክተን እንሳቅ እያልኩ አይደለም። እግዚአብሔርን የምትወዱ ከሆነ እሱን የሚጎዳ ነገር ያደረጋችሁ ከመሰላችሁ ታዝናላችሁ። ነገር ግን የእሱን ምሕረት በፍጥነት ትቀበሉታላችሁ። እሱን ስላሳያችሁ ልታመሰግኑት ይገባል። የጥፋተኝነት ስሜት ሊሰማችሁ አይገባም። ነገር ግን በስህተታችሁ የጥፋተኝነት ስሜት የሚሰማችሁ ከሆነ ከእሱ ምንም አይነት ትምህርት አትማሩም እና ስህተታችሁን ደግማችሁ ደጋግማችሁ ታደርጉታላችሁ። እንደማስበው ከሆነ አሁን በመጨረሻ እየሰማችሁኝ ይመስለኛል። ከኋላ የተቀመጣችሁ እየሰማችሁኝ ነው? እሺ። ሃይማኖታችሁ እንድትፈታተኑ የሚያደርጋችሁ ሌላም ትምህርት አለኝ። ውድቀት መጨረሻና ገዳይ አይደለም። ልዩነት የሚያመጣው አጀማመራችሁ ሳይሆን አጨራረሳችሁ ነው። በሕይወታችን ውስጥ ውድቀት አንዱ የሰው ሁኔታ አካል ነው። ስህተት ከሰራችሁ ምንም ችግር የለውም። እኔ ከድክመት ጋር እውነተኛ ችግር አለብኝ። ምክንያቱም እናቴ ደካማ ነበረች፣ በጣም ፈሪ ነበረችና አባቴን በጣም ትፈራው ነበር። እሱ ወሲባዊ ጥቃት እያደረገብኝ እንደሆነ ታውቃለች። ነገር ግን እኔን ለመከላከል ምንም ነገር አላደረገችም። እናም ጌታ ይመስገን እናቴን አልጠለዋትም። እሷ ምንም መርዳት እንዳልቻለች ገብቶኛል። ነገር ግን ድክመትን በጣም እጠለዋለሁ። እኔ እንደ እሷ ደካማ ላለመሆን ወስኜ ነበር። ጠንካራ ለመሆንና ነገሮችን ፊት ለፊት ለመጋፈጥ ወስኜ ነበር። ስለዚህ የምነግራችሁ በመጀመሪያ ከእግዚአብሔር ጋር ጉዞዬን ስጀምር ለእሱ መስጠት ያለብኝን የሆኑ ነገሮች ለማሳየትና ለመርዳት ሞክሯል። በልጅነቴ በደረሰብኝ በደሎች በጣም የተመሰቃቀለ ሴት ነበርኩ እና የማገኘው እርዳታ በሙሉ ያስፈልገኝ ነበር። ነገር ግን ከወደኩኝ ወይም የሆነ ነገር ለመስራት ሞክሬ ካልተሳካልኝ እርዳታ መቀበል አልፈልግም። እግዚአብሔር የሆነ ነገር የነገረኝ መስሎኝ ካመንኩት በኋላ የነገረኝ ሌላ ነገር ከሆነ በጣም እናደዳለሁ። ስህተቶችን እንዴት መስራት እንዳለብኝ አላውቅም ነበር። እግዚአብሔር እንዲህ ሲለኝ አስታውሳለሁና ይህ እንግዳ ነገር ሊሆንባችሁ ይችላል። እሱም ጆይስ፣ ድክመት እንዲኖርሽ ፈቃድ አለሽ አለኝ። አሁን በመጀመሪያ እንዲህ ልታስቡ ትችላላችሁ። ቆይ አንድ ጊዜ፣ አይ እንደዛ አይሆንም። ይህንን ለሰዎች ስትነግሯቸው እነሱ ደካማ የሆነ ሕይወት የሚኖራቸው ይመስላቸዋል። አይደለም። ነገሩ ይሄ ነው። እግዚአብሔርን የምትወዱ ከሆነ ማንም ሰው ኃጢአት እንድትሰሩ አያሳምናችሁ። ስለዚህ እኔ እዚህ ጋር ቆሜ መሆን የምትፈልጉትን ሰው እንድትሆኑ እረዳችኋለሁ። እና እኔ አሁን የምነግራችሁ ከአሁን ጊዜ ጀምሮ እስከ ሕይወታችሁ መጨረሻ ድረስ ምንም ስህተት አትሰሩም እያልኩ አይደለም። ይቅርታ፣ ልዩነት አለው። አሁን ይህ በጣም አስፈላጊ ቃል ስለሆነ አድምጡኝ። በድክመትና ክፋት መካከል ልዩነት አለ።
ክፉ የሆነ ልብ ካላችሁ በእናንተና በእግዚአብሔር መካከል ችግር ይኖራል። ነገር ግን ድክመት ካለባችሁ ኢየሱስ ክርስቶስን የላከው ለዛ ነው። ምንም ድክመት ባይኖርብንና ሁሉንም ነገር ማድረግ ብንችልና በሕይወታችን በሁሉም በኩል ጠንካራ ብንሆን ኢየሱስ እንደማያስፈልገን ታውቃላችሁ። እሱ የመጣው ደህና ለሆኑት ሳይሆን ለታመሙት ነው። እሱ የመጣው በነፍሳቸው ለታመሙ፣ ችግር ላለባቸውና ለደካማዎች ነው። እሱ ነፃ ያወጣችኋል። ስህተት በሰራችሁ ቁጥር ዓለም እንደማትጠፋ መማር አለባችሁ። ራሳችሁን ነፃ አድርጋችሁ እንዲህ ብትሉ በጣም ግሩም ነው። ከእግዚአብሔር የሰማው መስሎኝ ነበር፣ ነገር ግን እግዚአብሔር ጠፍቶብኛል። ጮክ ብላችሁ በድፍረት ስህተቱ የኔ ነው፣ በጣም ይቅርታ ስትሉ ነፃነት ይሰማችኋል። እንደዚህ ብትሉ ኖሮ በጣም ብዙ ጋብቻዎች ይድኑ ነበር። እነዚህ ቃላቶች እንዴት ግሩም እንደሆነ ታውቃላችሁ? ሁለት ሰዎች ሁል ጊዜ መከራከራቸውና መጣላታቸውን ትተው ይቅር ቢባባሉስ? ትልቁ ልጄ ዳዊት እንደዛ ነበር። ከትንሽ ዓመታት በፊት የሆነ ነገር አለኝ። ታውቂያለሽ፣ ሁል ጊዜ ትክክል መሆን ብዙ ጥቅም የለውም አለኝ። እንደምታስቡት በጣም ብዙ ነገር አታገኙበትም። ስለዚህ ተሳስቻለሁ፣ በጣም ይቅርታ በሉ። አሁን በደንብ እያዳመጣችሁ አይደለም፣ ነገር ግን በዚህ በኩል አንድ ሰው በደንብ አጨብጭቧል። እሺ፣ ስለተወሰኑ ሰዎች እንመልከት። ንጉሥ ዳዊት ወሲብና ግድያ ፈጽሟል። ነገር ግን እግዚአብሔር ዳዊት የእሱን ልብ የሚከተል ሰው ነው ብሏል። አሁን ይሄንን የምትረዱት እንዴት ነው? ዛሬ እግዚአብሔር የሆነ ነገር ያሳየኝ ይመስለኛል። እስካሁን ያልኩት ባይገባችሁ እንኳን ይህ ነገር ከገባችሁ እኔን እንደሚረዳኝ አውቃለሁ እና እናንተንም ይረዳችኋል። ስለ ዳዊት ለምን እንደዛ እንዳለ ታውቃላችሁ? ዳዊት በሕይወቱ ውስጥ በጣም ብዙ ድክመቶች አሳይቷልና፣ ዝሙት ፈጽሟልና፣ ለመሸፋፈን ሞክሯል። የሺባን ባል እንዲገደል አድርጓልና ስለ እሱም ዋሽቷል። ንስሐ ለመግባት አንድ ዓመት ሙሉ ወስዶበታል። ለመደበቅና ለመሸሽ ሞክሯል። እና ጴጥሮስስ ኢየሱስ ክርስቶስን 3 ጊዜ ክዶታል። ነገር ግን በጣም ታላቅ ሐዋርያ ይሆናል። እግዚአብሔር በልቤ ውስጥ ያስቀመጠው የሚመስለኝ ይህንን ነው። ዳዊት ከሰራቸው ስህተት ይበልጥ በጣም ጥሩ ያደረገው ነገር ይበልጣል። እና እኔን እንደሚመስለኝ እግዚአብሔር የሕይወታችንን ሁሉንም ነገር ይመለከታል። እረፍት እንዳደርግ የረዳኝ አንዱ ነገር ታውቃላችሁ? ከ2 ዓመታት በፊት በጣም ታምሜ ነበርና ሁልጊዜ እንደ እብድ ሰው መስራት እንደሌለብኝ ተምሬያለሁ። እና እረፍት እንዳደርግ የረዳኝ አንዱ ነገር እግዚአብሔር ዛሬ የሰራሽውን ሳይሆን በሕይወትሽ ምን እንደሰራሽ ተመልከቺ ሲለኝ ነው። ለሳምንት ስራ ባትሰሩ ችግር የለውም። አንዳንድ ጊዜ ሶፋችሁ ላይ ተቀምጣችሁ ቀኑን ሙሉ ፊልም እያያችሁ ብታርፉ ችግር የለውም። ችግር የለውም። ዛሬ የሰራችሁትን ሳይሆን በሕይወታችሁ በሙሉ የሰራችሁትን ተመልከቱ። ለማረፍ ስትሞክሩ የጥፋተኝነት ስሜት ይሰማችኋል። እሺ፣ እሱን ሳይ ቢንጎ፣ ነፃ ልትወጡ ይገባቸዋል። አሁን የሆነ ነገር ነግራችኋለሁ። እናንተ በሕይወታችሁ ከስህተታችሁ ይልቅ በጣም ብዙ ጥሩ ነገሮች ትሰራላችሁ። ይህንን ደግሜ መናገር የሚገባኝ ይመስለኝ፣ እኛ የሌለንን ነገር ለሌሎች ሰዎች መስጠት አንችልም። እግዚአብሔር ለእኛ ያለውን ፍቅር ካወቅነውና ከተቀበልነው የእሱን ፍቅር ለሌሎች በቀላሉ መስጠት እንችላለን።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።